Are you fine?
ሁሉ fine።
ያው ተማሪ ተማሪ ስላላችኋት ሀንቾ ሰሞኑን በቃ የማትማረው ትምህርት የለም። እንግሊዘኛ ትማራለች፣ ኢብራይስጥ ትማራለች፣ አማርኛ ትማራለች።
እንዴ ቋንቋ መማር፣ ትምህርት መማር ማለት ነው በጣም ይጠቅማል። ለምን እኔ አሁን በዩቱቤ ነው ያየሁት ማለት በፊት ምንም አይመስለኝ። ለካ የሆነ ነገር ስትይዙ ነው ትምህርት የሚቆጨው የሚለው ማለት ነው። እና አሁን ለትምህርት በጣም ተነሳስቻለሁ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ ዛሬም ከሀንቾ ጋር ብቅ ብለናል ማለት ነው። እንግዲህ በተለያዩ አዝናኝ በሆኑ ፕሮግራሞች እናንተን ለማዝናናት ሁሌም ዝግጁ ነን። ሀንቾም እንግዲህ እናንተን ለማዝናናት ሁሌም፣ አሁን ደግሞ በብዛት እንግዲህ እየተለመደ የመጣው ማስታወቂያ መስራት ጀምራለች። ማስታወቂያ መስራት ማሰራት ለምትፈልጉ መደወል ትችላላችሁ። ቪዲዮም እንሰራለን። ቪዲዮዎችንም
ሰላም ሰላም የብርሃኑ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለመስቀል ዋዜማ እንላለን ማለት ነው። እና መስቀል ደረሰ ደግሞ ሳናስበው ከች ከች ይላል ማለት ነው። ኦ ይሄን መሰለኝ አይደል ሚዲያው። በስመ አብ ወወልድ ወመንፈስ ቅዱስ። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ አሾይና ብለናል። ከሱ ሂዱ ደግሞ ከላይ ክምር ይመስላል ይህ ሰውዬ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የእኔ ቤተሰቦች ልበል፣ ብዙ ጊዜ አንዳንድ አሁን የሚምታቱብኝ ነገሮች አሉ። ለምን ብርሃን ኢንተርቴንመንት ላይ እና ኢትዮ ብርሃን ሚዲያ ብዬ ስሰራ አጋጣሚ ሆኖ ከብርሃን ኢንተርቴንመንት ላይ ለቀዋለሁ እና አንዳንዴ እንዲህ አይነት ችግሮች አሉ። ይህንን እንደምትረዱኝ ባለሙሉ ተስፋ ነኝ እና እንግዲህ ዛሬም ከሀንቾ ጋር ተገናኝተናል። አሪፍ ስራዎችን እንሰራለን። ምንድን ነው የተዘጋጀሽው ዛሬ ለመስራት? እነሱ የሚያስደስት ነገር ምንድን ነው የተዘጋጀሽው?
እኔ ክትፎ አዘጋጅቻለሁ፣ ቆጮ ጋግሬያለሁ፣ ጠላ ጠምቄያለሁ፣ ጠጅ ጠምቄያለሁ። ሰኞ ያው እንግዲህ እግራችንን ዝርግት አድርገን አብረን በጋራ እንጠጣለን፣ እንበላለን ማለት ነው። እና እናንተም እንደኛ አገራችሁ ገብታችሁ ለመብላት ለመጠጣት ያብቃችሁ ነው የምለው የኔ ቤተሰቦች። እና ሁላችሁም ያሰባችሁት ይሙላላችሁና ያሰባችሁት ይሳካላችሁና በሰላም እንደኔ ወደ ሀገር ገብታችሁ ሀገራችሁ ላይ ከቤተሰብ ጋራ ደስታንም ማዘንንም እንድታሳልፉ ምኞቴ ነው፣ የኔ ምርቃት ነው እላችኋለሁ። እና እንግዲህ መስቀል ዋዜማው አድርሶናል ማለት ነው። በጣም ደስ ይላል ማለት ነው። ሰውየው እኔ እንጃ ወደዚህ ወደዚያ ወደዚህ ይላል። ምን እንዳሰበ አላውቅም።
አስተካከልኩልሻ እንዴ? አሳመርኩልሽ እንዴ? ምን ሆነሽ ነው? አዎ አሳመርኩልሽ። ክቡራትና ክቡራን ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ሁሉ አሸወይና አሸወይና አለች ሀና። አሪፍ fine።
አሪፍ ነው እና ነገር ሁሉ fine።
አሪፍ fine? ያው ተማሪ ተማሪ ስላላችኋት ሀንቾ ሰሞኑን በቃ የማትማረው ትምህርት የለም። እንግሊዘኛ ትማራለች፣ ኢብራይስጥ ትማራለች፣ አማርኛ ትማራለች። በቃ በአንዴ ሁሉ ልትጨብጠው በቃ እኔ እንጃ የእውነት የቱን ነው ያልሽው? አሁን እንደው ሶስቱም በአንዴ?
ሁሉ እንዴ ቋንቋ መማር፣ ትምህርት መማር ማለት ነው በጣም ይጠቅማል። ለምን እኔ አሁን በዩቱቤ ነው ያየሁት ማለት በፊት ምንም አይመስለኝ ነበር ማለት ነው። ለካ የሆነ ነገር ስትይዙ ነው ትምህርት የሚቆጨው የሚለው ማለት ነው። እና አሁን ለትምህርት በጣም ተነሳስቻለሁ ማለት ነው። እሱም ሆኖ ያው አንዳንዴ በልጅነታችሁም የትምህርት ፍላጎትም ላይኖር ይችላል። ግን አሁን የትምህርት ፍላጎቴ በጣም ነው የጨመረው፣ over ነው ማለት ነው። እና ያው አንዳንዴም ሁሌ የምናገረው ነገር ነው። ጥሩ ቤተሰብ ቢያሳድጋቸው፣ ከቤተሰብ ብታድጉ ያው ልጄ ተምሮ ጥሩ ነገር ላይ ይደርሳል፣ እሱ ተምሮ ጥሩ ነገር ላይ ደርሶ ለእኔ መከታ ይሆነኛል ነው የሚባለው። እና ከዛ ደግሞ እንትን ውስጥ እኔ ስለሌለሁበት ማለት ነው። እና አሁን ያው ራስ በራሴ ራስ በራሴ እዚህ እንዳደረስኩት አሁንም ደግሞ ማለት ነው እና እድሜ አይወስነውም ትምህርት ማለት ነው። እና ስለዚህ ተምሬ ደግሞ የሆነች ነገር ላይ ደርሳለሁ ብዬ እቅድ አለኝ ማለት ነው። እና ስለዚህ ምን ትጨምርላችኋለሁ ላስበው እኔ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ እንግዲህ ዛሬም ከሀንቾ ጋር ብቅ ብለናል ማለት ነው። እንግዲህ በተለያዩ አዝናኝ በሆኑ ፕሮግራሞች እናንተን ለማዝናናት ሁሌም ዝግጁ ነን። ሀንቾም እንግዲህ እናንተን ለማዝናናት ሁሌም ዝግጁ ናት ማለት ነው። በተለያዩ ቀልዶች ዘና ፈታ ታደርጋለች። አሁን ደግሞ በብዛት እንግዲህ እየተለመደ የመጣው ማስታወቂያ መስራት ጀምራለች። ማስታወቂያ መስራት ማሰራት ለምትፈልጉ መደወል ትችላላችሁ። ቪዲዮም እንሰራለን፣ ቪዲዮዎችንም እንሰራለን። አሪፍ አሪፍ የምትፈልጓቸውን በተለይ እናንተ idea ኖሯችሁ ወይም script ኖሯችሁ ወደ እኛ ካመጣችሁ በደንብ ሰርተን ከሀንቾ ጋር ወደ እናንተ እንካችሁ እንላለን ማለት ነው። ስለዚህ በባለፈው ማስታወቂያም በጣም ሰዎቹ ተደስተዋል። በጣም ነው የተደሰቱት በሰራሽው ማስታወቂያ ማለት ነው። ብዙዎቹ እየጠየቁ ነው፣ ቪዲዮም ስሩልን እያሉ ነው። እና አዎ እኛ ታዛዥ ነን። እውነት በማስታወቂያውም በጣም ነው ዘና ፈታ ያሉት። እና እስኪ ስለ ማስታወቂያውም የተወሰነ ነገር ቪዲዮም እንዴት እንደሆነ አሁን ስሩልን ችግር የለውም እያሉ ነው ያሉት።
አዎ ባልም የሚፈልግ መክተብ አሁን እየተነጋገርን ነው። እንግዲህ በሚቀጥለው ባልም የምትፈልጉ ቆንጆ ባል ሸበላ ሸበላ ቀኑብሽ ፈገግ የሚል ጧ የሚያረግ ጧ የሚያረግ እንዳታገቡ እህቶቼ፣ እና የተገራ መሆን አለበት ማለት ነው። እና ስለዚህ እና ምን ልበላቸው በቃ ፈታ ዘና የምትሉ idea ካላችሁ በራሳችሁ idea በራሳችሁ ደግሞ ስሩልን ካላችሁ ወጣ ብለንም እግዚአብሔር ካለ ወደሚቀጥለው ወር ላይ ክፍለ ሀገር ምናምን እንወጣለን። በዛ ደግሞ በሚያስደስታችሁ ነገር ላይ ካላችሁ እንሰራለን። እኛ ለእናንተ ታዛዥ ነን። እናንተ ስትኖሩ ነው እኛ የምንኖረው ማለት ነው። እናንተ ከሌላችሁ ባዶ ነን ማለት ነው። እና በዚች ላይ እሱ ይበልና የዓመት በዓል አንድ ሙዚቃ ጋብዛችኋለሁ ማለት ነው።
ጥሩ የተወደዳችሁ ቤተሰቦቻችን፣ እንግዲህ መስራት ያስከብራል፣ አገርን ያኮራል ይባላል እና እኛ ሁሌም ቢሆን እንሰራለን። እናንተ የምትፈልጉት በእኛ ማሰራት የምትፈልጉት ነገር ካለ ሀንቾና እኔ እንሰራለን እና አሪፍ አሪፍ ፕሮግራሞችን እንሰራለን። እንደዚሁም ፈላጊና ተፈላጊ የማይገናኘውን ለሰው ልጅ ሕይወት በጣም ወሳኝ የሆነውን ዞሮ ዞሮ ከቤት ኑሮ ኑሮ ከሞት አይቀርም እንደሚባለው ትዳር ደግሞ አይቀሬ ስለሆነ እንግዲህ በሀገር ውስጥም በውጭም እናገናኛለን ማለት ነው። በትላንትና ቪዲዮዋችን ብዙዎች እንግዲህ መልእክታቸውን እያስቀመጡ ስለሆነ እኛም እንሰራለን። እንግዲህ ከዚህ በፊት በተናገርኩት ቪዲዮም ብዙዎችን ከካሜራ በስተጀርባ ያው የምሰራቸው ስራዎች ነበሩ። እንደዚህ ይልክ ነበረ። ስልክ ግን በትክክል በደንብ ተጋብተው በስርዓት ነው እየሄዱ አሁን በርካታ እኔ ባገናኘኋቸው እስራኤል ሀገር የሚኖሩ እህት ወንድሞች አሉ እና ይሄን ስራ አሁንም አጠናክረን እንሰራለን። ድለላ አሪፍ ነው እንግዲህ ብዙዎቹ በድለላ ተቀይረዋል።
እኔ ግን ይቅርታ አድርግልኝና ብርሃኑ፣ ይሄ መልካም ነገር እየሰራን ብናልፍ ጥሩ ይመስለኛል ማለት ነው። እና መልካም መስራት ለራስ ነው አይደለ? ይሄ ድለላ ምናምን እየተባለ ነው እህቶቻችን ወንድሞቻችን እየወጡ የቀሩት ማለት ነው። እና ከዚህ እየታረምን እኛ ምንም አንፈልግም፣ ግን ራሱ አይምሮ ብሎ ቤት አሁን መክተብ ምናምን ልንገናኝ አይደለም። ያንን ሰው እኮ ዝም ብለህ አይደለም ማጋጠም ያለብህ። ይችም ሴት እዚህ ከሆነች ስለ ራሷ በደንብ ማጥናት አለብህ። ምን እንደው መስፈርቷ የምፈልገው ገባህ አይደለ? እሱም ደግሞ እዚህ ከሆነ እሱን ደግሞ ምን እንደው አድርገን በሬዲዮ እንደሚያገናኙት ማለት ነው። ገባህ? እንደዚያ ማገናኘት ነው እንጂ በእንደዚህ ብርና አንልም ማለት ነው። መልካም መስራት ለራስ ነው ማለት ነው። እና እኛ ዘው ብለን ብዙ እህቶቻችን ብዙ ወንድሞቻችን በውጭ ማለት ነው ገባ። ይሄም ትምህርት ይሆናል ማለት ነው። እና ወይ እሱ ቀድሞ ከሄደ በሱ ስም ቁጥጥር እያረጋት ብዙ ይሰቃያሉ ማለት ነው። ወንድሞቻችንም አሜሪካ፣ ካናዳ ምናምን የምንሰማው ነገር ድጋሜ ዛሬም መድገም ስለምፈልግ ነው እና ይወስዷቸውና በጣም ይሰቃያሉ ማለት ነው። ይሄ ነገር ቀርቶ ተማምኖ ማለት ነው። እና ገንዘብ እኮ እኛ ሰራ ነው እንጂ እሱ አልሰራንም። መጀመሪያ ግን የሰውን ልጅ ማስቀደም ነው። ከብር የሰውን ልጅ እናስቀድም።